በአዲስ አበባ ከተማ ቴክኒክና ሙያ ተቋማት መካከል አንዱ የሆነው የተግባረ እድ ፖሊቴክኒክ ኮሌጅ በቴክኖሎጂና በፈጠራ ስራዎች ላይ ተማሪዎችን ተቀብሎ በተግባር የታገዙ ስልጠናዎችን በመስጠት ላይ ይገኛል። ኮሌጁ አሁን ላይ ማህበራዊ ኃላፊነትን ለመወጣት በሚቻልባቸው ማህበረሰብ አቀፍ ችግር ፈቺ ስራዎች ላይ በመሳተፍም የተለያዩ ግልጋሎቶችን በመስጠት ላይ መሆኑን የኮሌጁ ዲን አቶ ግሩም ግርማ ይናገራሉ።
የማህበረሰብ አቀፍ አገልግሎቶች አንደኛው እንደዚሁ የማህበረሰቡን ችግር በተወሰነ መልኩ መቀነስ መፍታት የሚችሉ ጉዳዮች ላይ በርብርብ መስራት ነው። በተለይ የአቅመ ደካሞችን ቤት ማደስ፣ የተቋሙን ሰራተኛ ተማሪዎችን በማስተባበር ከተሰሩ በርካታ ስራዎች ውስጥ አንደኛውና ዋነኛው ነው። ለመከላከያ ድጋፍ ማድረግ፣ ለተፈናቀሉ ወገኖች በአቅማችን ያው ዞሮ ዞሮ ዜጋም ስለሆነ ማህበረሰባችን የተጋረጠበትን ወቅታዊ ችግር መቀነስ መፍታት የሚችሉ በርካታ ጉዳዮች ላይ እንሳተፋለን።
በኮሌጁ የሚደገፉ አነስተኛ ኢንተርፕራይዞችን አቅም ለማሳደግ ብሎም የገበያ ትስስሩን ለማጠናከር የሚረዱ ተግባራትን እያከናወነ መሆኑን ያነሱት ዲኑ፣ ትውልድን በማነጽ ሂደቱ ላይ የትምህርት ማህበረሰቡን ለማገዝ እንዲቻል በኮሌጁ ሰልጣኞች የተመረቱ ዋጋቸው ከ600 ሺህ ብር በላይ የሚያወጡ ከ200 ሺህ በላይ የአፍና የአፍንጫ መሸፈኛ ጭንብሎችን ለአዲስ አበባ ከተማ ትምህርት ቢሮ ማበርከታቸውን አቶ ግሩም ገልጸዋል።
በተቋም ውስጥ ባሉ ሰራተኞች ስልጠና ሰጥተን ተማሪዎችን አሳትፈን ያው በራሳችን አቅም አምርተን ደግሞ ከኛ የባሰ ችግር ላይ ላሉ በተለይ elementary ያሉ ተማሪዎችን ይህንን afford ማድረግ ማይችሉ መግዛት ለማይችሉ በተወሰነ መልኩ እንድረስላቸው በሚል የዜግነት ግዴታችን ለመወጣት ጥረት አድርገን ቅድም ለማየት እንደሞከራችሁት ወደ 200 ሺህ በግምቱ almost ከ680 ሺህ ብር በላይ የሚያወጣ ወቅታዊ ዋጋ ባለው ለማበርከት ችለናል ማለት ነው።
የአዲስ አበባ ከተማ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ወቅታዊውን የኮቪድ-19 ወረርሽኝ ታሳቢ በማድረግ ለትምህርት ማህበረሰቡ ለተደረገው ድጋፍ ምስጋና ያቀረቡ ሲሆን፣ ሀገር የምትለማው በትውልድ ነው፣ ትውልዱን ለማልማት ደግሞ የትምህርት ሴክተሩን ልንደግፈው ይገባል ብለዋል።
መደጋገፍ፣ መተሳሰር፣ መሰናኘት ያስፈልጋል። የትምህርት ስራ ደግሞ በመደጋገፍና አብሮ በመሆን አብሮነት የሚፈልግ ትልቅ የማህበረሰብ ልማት ነውና ሀገር የምትለማው በትውልድ ነው። ትውልድ የሚለማው ደግሞ በአንድ ሴክተር በአንድ ግለሰብ አይደለም። ሀገር የምትለማው በጋራ በመተሳሰርና በመደጋገፍ ነውና ኮሌጁ ላደረገልን ትልቅ አስተዋጽኦ በተለይም ደግሞ environmental friendly፣ አካባቢ የማይበክል፣ በቀላሉ ተደጋጋሚ በሆነ መልኩ ሊጠቀም የሚችል፣ ልንጠቀምበት የምንችል፣ የተማሪዎቻችንንም ችግር ሊቀርፍ መሆኑን ሊቀርፍ የሚችል ትልቅ ቴክኖሎጂ ስለሆነ በድጋሚ አመሰግናለሁ።
የተግባረ እድ ፖሊቴክኒክ ኮሌጅ ማህበራዊ ኃላፊነትን ሊያጠናክሩ የሚያስችሉ መሰል ድጋፎችን ብሎም ከትምህርት ቢሮ ጋር በቅንጅት የሚሰራቸውን ተግባራት ተጠናክረው እንደሚቀጥሉም አስታውቋል።